ሰበር ዜናም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ አህመዲን ጀበልና ኡስታዝ አቡበከር አህመድ ክንፍ አበቀሉ። ያበቀሉት ክንፍ ላባና ጸጉር ያለው የተፈጥሮውን ክንፍ ሳይሆን የሀገራችን ፖለቲካ ምህዋር ላይ የሚበረርበትን የፖለቲካ ክንፍ ነው። ዛሬም በተቀደሰው የሳምንቱ ቀን ጅሙዓ የተሰማው አስደሳች ሰበር ዜና መላውን ሕዝበ ሙስሊም በተለይም ወዳጆቻቸውን ያስፈነደቀና ያስደሰተ፣ እሰይ አበጃችሁ ያስባለ ሲሆን፣ በተቃራኒው ደግሞ ሙስሊም በፖለቲካ ጉዳይ ምን አገባው ባዮችን ደግሞ ኩም አድርጎም ቀዝቃዛ ውሃ ቸልሶም ያስደነገጠም ውርጅብኝ መርዶ ሆኖባቸዋል። ላለፉት በርካታ ዓመታቶች የሀገራችን የፖለቲካ ተሳትፎ ዝወራ ላይ ሙስሊሙ ማህበረሰብ ፖለቲካ እርምና ሐራም የተደረገበት ይመስል ዳር ተቀምጦ አይኑን እያቁለጨለጨ የበይ ተመልካች ሆኖም ለበላተኞች ኩራዝ ያዥና ማዕድ ተሸካሚ ባይተዋር ሆኖ ነበር የኖረው። ምናልባትም ከዚህ ቀደም በገዢው ፓርቲ ህወሓት ኢህአዴግ ውስጥ ስማቸው መሐመድና አህመድ የሆኑ የምርጫ ተመራጮች የነበሩ ቢሆንም፣ ዳሩ ግን ሰዎቹም በፓርላማ ወንበር ላይ ከማንጎላጀትና የፓርቲያቸውን ጓዝ ከመሸከም ያለፈ ፋይዳም ተግባርም አልነበራቸውም። ዛሬ ግን ያ የዝምታ የመገለል አዚም በሁለቱ አናብስቶቻችን በአቡበከር አህመድና በአህመዲን ጀበል ሊደረማመስ ምዕራፍ አንድ ተብሎም ተጀምሯል። እንደ መረጃ ምንጮቻችን ጥቆማ መሰረትም የምርጫ ምዝገባው ሊጠናቀቅ የቀናት ዕድሜ ብቻ ሲቀረው ነው ማዕዱ ሳይነሳ ትሪው ሳይሰቀል በፊት ሁለቱ ተጽዕኖ ፈጣሪዎቻችን ማዕዱ ላይ ጉብ ብለው ታሪክ የሰሩት። እንደሚታወቀው የሐሳብ ነጻነት ረጋጩና ሲበዛ ሙስሊም ጠል የሆነው የአዛውንቶቹ ክበብ ህወሓት እንደ ዛሬውም ጉልበቱ ቄጠማ አይኑ ጨለማ ሆኖ ገሚሱ በመቃብር ገሚሱ ደግሞ ወደ ዘብጥያ ወርዶ ግብዓተ ፓርቲው ሳይፈጸም በፊት ያኔ በኢትዮጵያ ሰማይና ምድር ላይ ሀያል በሆነበት ጊዜ እነዚህን ወሳኝ ሰዎቻችንን አስሮና ደብድቦ በመጨረሻም ዘወትር በበረባሶ ጫማው እንዳሻው በሚረመረመውና በሚመላለስበት ፍርድ ቤቱ በኩል እስከ 22 ዓመት የደረሰ የግፍ እስራት ፈርዶባቸው እንደነበር አይዘነጋም። በታሪክ ጥናት የመጽሐፍት ዝግጅታቸውና በቅርብ ዓመታት የኢትዮጵያ ሙስሊሞች መብት ትግል ላይ በስፋት የሚታወቁት ኡስታዝ አህመዲን ጀበል በመጪው ግንቦት ወር በሚካሄደው ምርጫ በኦሮሚያ ክልል ጅማ ከተማ ለሕዝብ ተወካዮች ምክር ቤት በግል እጩነት እንደሚወዳደሩና በገዢው በብልጽግና ፓርቲና በሌሎች ፓርቲዎችም እጩ እንዲሆኑ ተጠይቀው የነበረ ቢሆንም፣ የፓርቲ አባል ሆኖም እጩ ከመሆን ይልቅ በግል ለመወዳደር ወስኛለሁ ብለው አስፈላጊውን 2500 ያክል የህዝብ ድጋፍ ፊርማ አሰባስበው በትላንትናው ዕለት ምዝገባቸውን አከናውነዋል ሲል አምባ ዲጂታል በዘገባው አስታውሷል። ይህ ከውሰር ቲዩብ ነው።